ጤና ይስጥልኝ። ይህ የሶደሬ የሀገር ውስጥ ዜና ነው። በቅድሚያም ርዕሱን እነሆ። ዶክተር ደብረጽዮን ገብረ ሚካኤል የትግራይ ክልል ፕሬዝደንት እንደሚሆኑ ተጠቆመ። ላለፉት በርካታ ዓመታት የፌዴራል መንግስት ካቢኔ አባልና የመገናኛና ኢንፎርሜሽን ቴክኖሎጂ ሚኒስትር በመሆን እያገለገሉ የሚገኙት ዶክተር ደብረጽዮን ገብረ ሚካኤል የትግራይ ክልል ፕሬዝዳንት ሆነው እንዲያገለግሉ የክልሉ ፓርቲ ህወሓት መወሰኑን አንድ ከፍተኛ ባለስልጣን ለሪፖርተር ገለጹ። የህወሓት ስራ አስፈጻሚ ኮሚቴ ሰኞ ታህሳስ 1 ቀን 2010 ዓ.ም ባወጣው መግለጫ በፌዴራልና በክልሉ መንግስት እንዲሁም በፓርቲ ኃላፊነቶች የሚመደቡ የስራ አስፈጻሚ አባላቱን ዝርዝር ይፋ አድርጓል። አምስት የስራ አስፈጻሚ ኮሚቴ አባላት በትግራይ ክልል፣ አራቱ ደግሞ በፌዴራል ደረጃ እንዲሰሩ መወሰኑን የህወሓት ስራ አስፈጻሚ መግለጫ ያመለክታል። በዚህ መሰረት በትግራይ ክልል እንዲሰሩ የተመደቡት ዶክተር ደብረጽዮን ገብረ ሚካኤል፣ ዶክተር አዲስ ዓለም ባሌማና ወይዘሮ ኬሪያ ኢብራሂም ናቸው። በህወሓት ጽህፈት ቤት የፖለቲካ ኃላፊነቶች ላይ የተመደቡት ደግሞ ቀደም ሲል የህወሓት ጽህፈት ቤት ኃላፊ የነበሩት አቶ አለም ገብረ ዋህድ፣ ፌዴራል መንግስት የቀድሞ የመንግስት ጉዳዮች ኮሚኒኬሽን ሚኒስትር የነበሩትና በአሁኑ ወቅት የፍትህ ምርምር ኢንስቲትዩት ዳይሬክተር ሆኖ በማገልገል ላይ የሚገኙት አቶ ጌታቸው ረዳ ናቸው። በፌዴራል መንግስት መዋቅሮች ውስጥ እንዲሰሩ ከተመደቡት መካከል በህወሓት ጽህፈት ቤት ውስጥ እያገለገሉ የነበሩትና ህወሓት በቅርቡ ባካሄደው 35 ቀናት የፈጀ ግምገማ ማገባደጃ ላይ ከስራ አስፈጻሚ ኮሚቴ አባልነት በተጨማሪ የድርጅቱ ምክትል ሊቀመንበር አድርጎ የመረጣቸው ወይዘሮ ፈትለወርቅ ገብረ እግዚአብሔር ናቸው። በመንግስት መዋቅር ውስጥ በከፍተኛ አመራርነት እያገለገሉ የሚገኙ ሶስት የህወሓት ስራ አስፈጻሚ ኮሚቴ አባላት በፌዴራል መንግስት መዋቅር ውስጥ እንዲያገለግሉ ተመድበዋል። እነዚህ የስራ አስፈጻሚ ኮሚቴ አባላት በህዝብ ተወካዮች ምክር ቤት የመንግስት ተጠሪ ሚኒስትር ሆነው እያገለገሉ የሚገኙት አቶ አስመላሽ ወልደ ስላሴ፣ የገንዘብና ኢኮኖሚ ትብብር ሚኒስትር ሆነው በማገልገል ላይ ያሉት ዶክተር አብርሃም ተከስተ እና የብሔራዊ መረጃና ደህንነት አገልግሎት ዋና ዳይሬክተር አቶ ጌታቸው አሰፋ ናቸው። የህወሓት ማዕከላዊ ኮሚቴ በቅርቡ ባደረገው ስብሰባ የድርጅቱ ሊቀመንበርና የክልሉ ፕሬዝዳንት የሆኑትን አቶ አባይ ወልዱን ከስራ አስፈጻሚ ኮሚቴ አባልነትና ከድርጅቱ ሊቀመንበርነት በማንሳት የማዕከላዊ ኮሚቴ አባል ሆነው እንዲያገለግሉ መወሰኑ ይታወሳል። በድርጅቱ አሰራር መሰረት የክልሉ ፕሬዝዳንት የፓርቲው ስራ አስፈጻሚ ኮሚቴ አባል መሆን የሚጠበቅበት በመሆኑ አቶ አባይን ከስራ አስፈጻሚነትና ከፓርቲው ሊቀመንበርነት በማንሳቱ ከክልል ፕሬዝዳንትነት ስልጣናቸውም እንደሚነሱ ይጠበቃል። ከዚሁ ጋር በተገናኘም ህወሓት አዲስ የስራ አስፈጻሚ አባላቱን በፌዴራል፣ በክልልና በፓርቲ ምድቦች ባለፈው ሰኞ ደልድሏል። በትግራይ ክልል እንዲያገለግሉ ከተመደቡት ውስጥ የፓርቲው ሊቀመንበር ዶክተር ደብረጽዮን ለክልሉ ፕሬዝዳንትነት እጩ ሆነው እንደሚቀርቡ ለጉዳዩ ቅርበት ያላቸው ከፍተኛ ባለስልጣን ለሪፖርተር ገልጸዋል። በአሁኑ ወቅት የፌዴራል ፓርላማ መሆናቸው የሚታወቅ ሲሆን የትግራይ ክልል ፕሬዝዳንት የሚመረጠው ደግሞ ከክልሉ ምክር ቤት አባላት መካከል እንደሚሆን የክልሉ ህገ መንግስት ይደነግጋል። በመሆኑም እሳቸው የክልሉ ፕሬዝዳንት ለመሆን የሚጠበቅባቸውን የክልሉ ምክር ቤት አባል የመሆን ህገ መንግስታዊ መስፈርት እንዴት ሊያሟሉ እንደሚችሉ የተጠየቁት እኚሁ ከፍተኛ ባለስልጣን ህጉን ተከትሎ የተጓደሉ የክልሉ ምክር ቤት አባላትን ለመተካት በሚካሄድ የማሟያ ምርጫ ተሳትፈው የምክር ቤቱ አባል ሊሆኑ እንደሚችሉና ይህ ሂደትም በፍጥነት እንደሚከናወን ገልጸዋል። የማሟያ ምርጫ የሚካሄደው በየደረጃው ያሉ ምክር ቤቶች በተለያዩ ምክንያቶች የተጓደሉ አባሎቻቸው እንዲሟሉላቸው ለብሔራዊ ምርጫ ቦርድ ጥያቄ ሲያቀርቡ ቦርዱ ጥያቄው በቀረበ 3 ወራት ውስጥ የማሟያ ምርጫ እንደሚያካሄድ በምርጫ ህጉ 532/2007 አንቀጽ 29 ስር ተደንግጓል። የፌዴራል ፓርላማ ተመራጭ አባል ለአፈ ጉባኤው በማሳወቅ አባልነቱን በገዛ ፈቃዱ መልቀቅ እንደሚችል የሥነ ስርዓትና የአባላት ስነ ምግባር ደንቡ ይደነግጋል። በመሆኑም ዶክተር ደብረጽዮን ከፌዴራል በፓርላማ አባልነታቸው ከመልቀቅ የሚያግዳቸው ነገር አይኖርም። ከትግራይ ክልል ምክር ቤት የማሟያ ምርጫ ጥያቄ ለብሔራዊ ምርጫ ቦርድ ቀርቦ እንደሆነ ሪፖርተር ላቀረበላቸው ጥያቄ የቦርዱ ኮሚኒኬሽን ዳይሬክተር አቶ ተስፋለም አባይ እስከ ማክሰኞ ታህሳስ 3 ቀን 2010 ዓ.ም ድረስ አለመቅረቡን ምላሽ ሰጥተዋል። ዘገባው የሪፖርተር ጋዜጣ ነው።